تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
አሁን ደግሞ የምናየው አላህ Subhanahu Wa Ta'ala ፍቃዱ ከሆነ የተወሰኑ የሆኑ ስራዎችን ወደ ጀሃነም የሚያበቁ ይሆን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሶሒህ ሐዲሳቸው ውስጥ ብዙ የሆነን የጀሃነም ሰዎች ስራ ምን እንደሆነ ወይም ለጀሃነም የሚያበቃው ስራ ምን እንደሆነ ተናግረዋል። ከዛ ውስጥ ሙስሊም ውስጥ የተዘገበ አንድ ሐዲስ አለ። የአቢ ሁረይራ ሐዲስ ነው። صنفان من أهل النار፣ ሁለት ሰዎች የእሳት ሰዎች ናቸው። ሁለት አይነት ሰዎች ለም አረሁማ እኔም አላያቸው ብለዋል። قوم معهم سياط كأذناب البقر፣ አንዳቸው ልክ እንደ ከብት ጅራት ያለ የሆነን መምቻ ይዘው የሚሄዱ ናቸው። ዝም ብለው ሰላማዊውን ሰው ምንም ያላጠፋውን ሰው በግፍ ዝም ብለው ይመታሉ። يضربون بها الناس ሰዎችን ይመቱበታል። ይሄ የጀሃነም ሰዎች ናቸው እነዚህ። ሁለተኞቹ ደግሞ ኒሳኡን ሴቶች ናቸው። ካሲያቱን የለበሱ፣ ዓሪያቱን እርቃን የሆኑ፣ ሙሚላቱን ራሳቸው የጠመሙ፣ ማኢላቱን ሌላውንም አጥማሚ የሆኑ፣ ሩኡሱሁነ የነሱ ጭንቅላታቸው ይሄ ራሳቸው አሰራራቸው ጸጉር አሰራር ከአስኒመቲል ቡኽቲል ማኢላ የተዘነበለ የግመል ሻኛ ነው የሚመስለው። ላ የድኹልነ الجنة ولا يجدن ريحها ጀነትንም አይገቡ የጀነትንም ሽታ ያገኙ። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ የጀነት ሽታ እኮ እንዲህ እንዲህ ከሚባል ቦታ ላይ ይሸታል ብለዋል። አልኢማሙ ነወዊ ይህንን አስመልክቶ አስሓቡ ሲያጥ የሚባሉት በሐዲስ ውስጥ የመጡ የተለያዩ የሹማምንት ፖሊሶች ወይም ደግሞ እንደዚህ ናቸው ብለው ፈስረዋል። ምንም ያለ ሐቅ ዝም ብለው ሰውን የሚደበድቡ የሚያሰቃዩ የሆኑት ማለት ነው። አመልካፊያቱ እርቃን የሆኑ የተባሉት የለበሱ እርቃን የሆኑ የተባሉት እርቃን ናቸው። አንድ ቦታ ላይ ለብሰዋል፣ አንድ ቦታ ላይ እርቃን በመሆናቸው የለበሱ ያልለበሱ ተብለዋል። ወይም ደግሞ ቀጫጭን የሆኑ ልብሶች ከመሆናቸው የተነሳ የለበሱ ያልለበሱ ተብለዋል። ወይም ደግሞ የተጣበቀ ከመሆኑ የተነሳ የለበሱ ያልለበሱ ተብለዋል። ማኢላት የተባሉት የጠመሙ ስለሆኑ ነው። ሙሚላት የተባሉት ራሳቸው የራሳቸው መጥመም ሳይበቃቸው ለሌላውም እንደዚሁ የጥመትን መንገድ የሚያሳምሩና ሰውንም ለጥመት የሚያበቁ ናቸው። በዚህ የተነሳ ነው ራሳቸው ልክ እንደ ግመል ሻኛ ነው የሚለው የፀጉር አሰራራቸው ይሄ ሸሪዓን በሚኸልፍ መልኩ ፀጉራቸው እንደዚህ አቁመው የሚሄዱ ናቸው ብለው ፈስረዋል። አንዳንድ ዑለማዎች ደግሞ ለወንዶች ያላቸውን ጠማዕ ነው የሚያሳየው። ይሄ ለወንዶች ያላቸው ፍቅር፣ ለወንዶች ያላቸው ወጣ ወጣ ማለት ይውኝ ይውኝ ማለት እንደዚህ የግመል ሻኛ ይመስል ከሩቁ የመታየት ባህሪ ያላቸው ብለው ፈስረዋል። ሁሉም አደጋ ነው። ታዲያ ሙስሊም ሴቶች ከዚህ አይነቱ ነገር በጣም አድርገው ላያቸውን ራሳቸውን ሊቆጣጠሩ ይገባል። አለባበሳቸውን ሊያሳምሩ ይገባል። ራቁት ሆነው መሄድ የለባቸውም። ራቁት ማለት አጠቃላይ ሁለመናን ማራቆት ሳይሆን አንድ ቦታ ለብሶ አንድ ቦታ መራቆት ራሱ እርቃናዊነት ነውና መጠንቀቅ ይኖርባቸዋል ማለት ነው። ሁለተኛው ዕምራን ብን ሁሰይን ረዲየላሁ ተዓላ ዐንሁ ያስተላለፈው ሐዲስ አለ። اطلعت في النار ነቢያችን عليه الصلاة والسلام በእሳት ውስጥ ተመለከትኩኝ፣ አላህ እሳትን አሳየኝ። فرأيت أكثر أهلها النساء ከዛም ብዙዎቹ ሴቶች ሆነው አየኋቸው ሲያሳየኝ ብለዋል። الإمام القرطبي ይህንን በተመለከተ ሲናገሩ إنما كان النساء أقل ساكن الجنة ለምንድነው የጀነት ውስጥ ሴቶች የሚያንሱት? የዱንያ ሴቶች ማለት ነው። ጀነት ውስጥ ለምንድነው የሚያንሱት? እንዲሁም ደግሞ ጀሃነም ውስጥ ለምንድነው የሚበዙት ከተባለ لما يغلب عليهن من الهوى ሴቶች ጋር ስሜት ስለሚበዛ ነው ብለዋል። والميل إلى عاجل زينة الدنيا ወደ ዱንያ ጌጣጌጥም ወደ ዱንያ የመዘንበል ባህሪያቸው ከወንዶች ይልቅ እነሱ ላይ ስለሚበዛ ነው። والإعراض عن الآخرة ከአኺራ ደግሞ ችላ ማለታቸው እነሱ ጋር ስለሚበዛ ነው። لنقص عقولهن አቅላቸውም ደካማ ነውና፣ وسرعة انخداعهن ለመታለልም በጣም የቀረቡ ናቸውና ብለዋል። ስለዚህም ወንዱም ቢሆን ይህንን ባህሪ ከያዘ እዛው ጀሃነም ነው የሚገባው፣ እነሱ ቦታ ነው የሚሄደው። አብዛኛው ሴት ተባለ እንጂ ሴትም ደግሞ ሁሉም አይደለም። اطلعت في النار فرأيت أكثر أهلها አብዛኛው ብቻ ማናቸው ሴቶች ናቸው። ለምንድን ነው ከተባለ ሀዋ ይበዛባቸዋል። ለምሳሌ ዘፈን በጣም አድማጮች ከወንዶች ይልቅ ማን ናቸው ከተባለ ምንም ጥርጥር የለውም ሴቶች ናቸው። ፊልም ተከታታዮች ከወንዶች ይልቅ ማን ናቸው ከተባለ ሴቶች ናቸው። ለሆነ ነገር በጣም አንዴ انفعال የሚገባቸው ስሜታዊ የሚሆኑት ወዲያውኑ ወደ ማፍቀር የሚሄዱት ወደ መከተል የሚሄዱት ማን ናቸው ከተባለ ሴቶች ናቸው። ይሄ ጥያቄ የለም። ስለዚህም ይሄ ለዱንያ ያላቸው ፍቅር ከባድነቱ፣ ለአኺራ ያላቸው ደግሞ ጀርባ መስጠት፣ እንዲሁም ደግሞ ለተለያየ ለስሜት እና የመሳሰለው ነገር እጅ መስጠት፣ ቶሎ ቶሎ እጅ መስጠታቸው ለጀሃነም አብዛኛዎቹ ታዳሚዎቹ እንዲሆኑ አድርጓቸዋል ማለት ነው። ወንዱም ጋር ይሄ ነገር ካለ ያው ነው። ወደ ስሜት መሄድ፣ ለስሜት ባሪያ መሆን፣ ስሜትን አለመቆጣጠር፣ ሁሌ ከስሜት ጀርባ ተከታይ መሆን፣ ይሄ ለዚህ ያበቃል። ረሱሉ ሰለላሁ ዐለይሂ ወሰለም ኡሪቱ ናራ፣ እሳትን አላህ አሳየኛል። ፈኢዛ አክተሩ አህሊሃ ኒሳኡ፣ የሴቶቹ በጣም የበዛ ነው እዛ ውስጥ መገኘታቸው። የክፉርና አሉ፣ ይክዳሉ አሉ። ሌላው መንስኤ ይሄ ነው። የክፉርና ይክዳሉ። ቂለ አየክፉርነ ቢላህ ተጠየቁ። በአላህ ነው የሚክዱት የአላህ መልእክተኛ ተባሉ። ቃለ አይደለም ነው። የክፉርነ አልዓሺራ፣ እነሱ የሚክዱት ዓሺርን ነው፣ ባላቸውን ነው የሚክዱት። ወየክፉርነ አልኢሕሳነ፣ መልካምን ነገር ነው የሚክዱት። ማለትም ለው አሕሰንተ ኢላ ኢሕዳሂነ ደህራ፣ መልእክተኛው ሲያብራሩት ወደ አንዷ አመቱን ሙሉ ለሷ መልካም ነገር ስትውልላት ብትቆይ ثم رأت منك شيئا፣ ከዛም የሆነን አስቀያሚ ነገር ካንተ አንድ ቀን ብታገኝ قالت ما رأيت منك خيرا قط፣ አንድ ቀን ካንተ ኸይር አይቼ አውቃለሁ እንዴ በማለት ስንት ጊዜ የተሰራውን ኸይር ስራ ታጠፈዋለች ማለት ነው። በዚህ ምላሷ የተነሳ አላህ Subhanahu Wa Ta'ala ጀነት ሐራም አድርጎባት እዛው የጀሃነም ውስጥ ትገባለች ማለት ነው። ታዲያ ከዚህ ከሴቶቹ አሁንም ጀሃነም ውስጥ ከገቡበት ነገር አንዱ ምንድነው? የተደረገላቸውን ኢሕሳን መካድ ነው። አንድ ሰው የተደረገለትን ኢሕሳን መልካም ነገር መርሳት የለበትም። هل جزاء الإحسان إلا الإحسان፣ መልካም ያደረገ ሰው መልካም ሊደረግለት እንጂ አይገባም። አላህ Subhanahu Wa Ta'ala የመልካም ነገር ምንዳው መልካም ነው ብሏል። ታዲያ ኢሕሳንን መርሳት የጀሃነም ሰዎች ባህሪ ነው። ሌላው ደግሞ በሌላ ሐዲስ ውስጥ እንደመጣው ሴቶቹ ለምንድን ነው በጣም የሚበዙት ከተባለ ላዕንን ወይም እርግማንን ያበዛሉ ብለዋል። እነሱ ራሳቸውን ሳይቀር ነው የሚረግሙት። ሲናደዱ ወላ እንስሳ አይቀራቸውም። ቤት ውስጥ ያለውን እንስሳ ይረግማሉ። ባላቸው አይቀርም፣ ልጅ አይቀርም፣ ኢላ አኺሪሂ ያለውን በአጠቃላይ ረግመው ዱንያቸውን ረግመው ያለውን ቤት ውስጥ እቃ አይቀራቸውም። ሁሉንም ረግመው ይጨርሱታል። ራሳቸውንም ይረግማሉ። ስለዚህም እርግማን ማብዛታቸው ሌላው የጀሃነም አብዛኛው ገቢ ሴት እንዲሆን አድርጎታል ማለት ነው። ከወንዶችም ይህንን ባህሪ የተጠናወተው ሰው ካለ ከዛው ነው የሚመደበው። አልኢማም ሙስሊም በዘገቡት ሐዲስ ውስጥ የጀነትና የእሳት ክርክር ላይ ረሱሉ ሰለላሁ ዐለይሂ ወሰለም ያመጡት አንድ ሐዲስ አለ። ጀነትና እሳት ተከራከሩ። ከዛ በኋላ ጀነት ያለችውን ካለች በኋላ ፊየ ዱዓፋ ወልመሳኪን፣ በእኔ ውስጥ ነው ደካሞች ያሉት፣ በእኔ ውስጥ ነው ምስኪኖች ያሉት፣ የአላህ ተቀይ የሆኑ ባሮች እያለች ስትናገር እሳት ደግሞ ምን ብላ ነው የተናገረችው? ፈቃለት النار ኡሲርቱ፣ አላህ እኔን እኮ መርጦኛል፣ ቢልሙተከቢሪና በሚኮሩ ሰዎችና ወልሙተጀብሪን ሀያል የሚሆኑ ግፈኛ የሆኑ በእነዚህ ሰዎች ተመርጫለሁ ብላለች። ስለዚህም ጀሀነም ከመግባት ሰበቦች አንዱ ምንድነው? ኩራት። ኢንሻአላህ ኩራት ምን እንደሆነ እመጣበታለሁ። አልኢማም ሙስሊም እንደዚሁ በሌላ ሐዲስ ውስጥ እንደዘገቡት አላ ኡኽቢሩኩም ቢአህሊ النار፣ ሐሪሳ ኢብነ ወህብ ይባላል። የእሳት ሰው አልነግራችሁም እንዴ ብለው ነበር የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዛ በኋላ ምን አሉ? አላ ኡኽቢሩኩም ቢአህሊ النار፣ የእሳትን ሰው አልነግራችሁም ወይ ካሉ በኋላ ቃሉ በላ፣ አረ ንገሩን አሏቸው ሰሐቦቹ። ቃለ ነቢያችን ምን አሉ? ኩሉ ዑቱልን፣ ዑቱል ሁላ ጀዋዝን ሙስተክቢርን፣ ጀዋዝና ሙስተክቢር አሉ። ዑቱል ማለት አልገሊዙ አልጃፊ ማለት ነው። ደረቅ ልበ ደንዳና የሆነ ምንም ራህመት የሌለው ይሄ ኩሉ ዑቱ ደረቅ ሁላ ለጀሃነም ነው እንጂ ለጀነት አይበጅም። ደረቅ ራህመት የሌለው እዝነት የሌለው። ቀጠሉና የአላህ መልእክተኛ ሁለተኛውን የጀሃነም ሰዎች ሲፈስ ሲያመጡት ምንድን ነው ያሉት? ጀዋዝን፣ ጀዋዝ የሆነ፣ ጀዋዝ ማለት አልጀሙዑ አልመኑዕ፣ ሰብሳቢ ከልካይ፣ ይሰበስባል ዱንያን በእጁ ያደርጋል። ነገር ግን ምንም ወላ ለቤተሰቡ በትክክለኛ ወጪ የሚያደርግ አይደለም። አላህ Subhanahu Wa Ta'ala አዞ ሲያበቃ እንዲሁም ደግሞ ለተለያዩ መሳኪኖች ፉቀራዎች የሚገባውን ትክክለኛ ዘካን የማያወጣ፣ ከዘካም ውጪ ሌላም እንደዚሁ ግዴታ የሆኑ ነገሮች አሉ በብር የሚሰሩ፣ እነዚህ ሁላ አያደርግም። ይሄ ጀሙዕና መኑዕ ሰብሳቢና ከልካይ የሆነ ሰው ጀዋዝ ይባላል። ይሄ የጀሃነም ሰው ነው። ሌላው ደግሞ ሙስተክቢር ነው፣ ኩራተኛ ሙተከቢር የሆነ ሰው። ኩራት ምንድነው? ጥሩ መልበስ ነው ወይ ጥሩ መጫማት ነው ወይ ከተባለ ላ፣ ይሄ ኩራት ውስጥ አይገባም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አልኪብሩ ኩራት ብሎ ማለት በጠሩል ሐቅ፣ ሐቅን መመለስ፣ ወገምጡ ናስ ሰዎችን በዝቅተኛ አይን ማየት ነው ብለዋል። ሰዎችን በንቀት አይን መመልከት እናም ምን ማድረግ፣ ሰዎችን በንቀት አይን ካላየ አንድ ሰው ችግር የለውም ለራሱ መልካም ነገር ቢለብስ እንዲሁም ደግሞ ቢያደርግ ማለት ነው። ጥሩን ነገር ቢገዛ ከመቀመጫ ሊሆን ይችላል፣ እንዲሁም ደግሞ ከመኖሪያ ሊሆን ይችላል። ኢላ አኺሪ ኩራት አይባልም። ኩራቱ መቼ ነው? ሰዎችን የናቀለታ ሰዎችን ሲንቅ ኩራት ነው። እንዲሁም ደግሞ ሐቅን ሲመልስ እኔ ሐቅ አልቀበልም የሚል ከሆነ እንደዚህ ራሱን ዝቅ አድርጎ ወይም ደግሞ ተደፍቶ ይሄዳል። ነገር ግን ሐቅ ሲሆን የሆነ ቦታ ሐቅ አልቀበልም ይላል። ስታዩ ግን ሌላ ሌላ ነገር ላይ እንደዚሁ መልካም ነው፣ ጎንበስ ብሎ ነው የሚሄደው፣ ሰው አይንቅም ምናምን። ይሄ ራሱ ኩራተኛ ነው።
ሐቅ ላይ ስለኮራ ማለት። ኩራት በሁለት መልኩ ይገለጻል። አንደኛ ሐቅን መመለስ ነው። ሁለተኛ ደግሞ ሰዎች ላይ የንቀትን አይን ማሳረፍ ወይም ደግሞ ሰዎችን መናቅና ማናነቅ ነው። ይሄ ኩራት። ረሱሉ ሰለላሁ ዐለይሂ ወሰለም በእነዚህ ሐዲሶች ውስጥ ብዙ የሆኑ ሲፈቶችን አምጥተዋል። የጀሃነም ሰዎች ሲፈት ከዛ ውስጥ አንዱ ምንድነው? ጀዋዝ መሆን። ጀዋዝ መሆን ማለት ሰብሳቢ ከልካይ መሆን፣ እንዲሁም ደግሞ ኩራተኛ መሆን። አንድ ሰው ገንዘብን ሲያገኝ في مشاريع الخير ሊያወጣው ይገባል። በኸይር መንገዶች ሊያወጣው ይገባል እንጂ ዝም ብሎ እንዲሰበስብ አይደለም አላህ Subhanahu Wa Ta'ala የሰጠው ማለት ነው። ይህንን ገንዘብ በኸይር መንገድ ሊያወጣው ይገባል። ሌላው ከኩራት መጠንቀቅ መራቅ ይኖርበታል። ሐቅ ከተባለ አንድ ነገር ወዲያው ነው መቀበል ያለበት። ሐቅን መመለስ የለበትም ከማንም ይምጣ ከማንም። ሰዎችን ደግሞ መናቅና ማሳነስ የለበትም። በእውቀት ቢበልጣቸው፣ በሀብት ቢበልጣቸው፣ በተለያየ በሆነ ነገር ቢበልጣቸው፣ በፋህም ቢበልጣቸው፣ በአስተሳሰብ ይበልጣቸዋል። ቀደም ብሏቸው ይሄዳል። ትንሽ አስተሳሰቡ ፈጣን ነው የሱ ኢላ አኺሪሂ መናቅ የለበትም። ሰዎችን ማክበር ይኖርበታል ማለት ነው የሚገባቸው ቦታ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ውስጥ እንደዚሁ ስለ ጀሃነም ሰዎች ሲፈት ወይም ደግሞ ጀሃነም ስለሚገቡ ሰዎች የተናገሩበት ሐዲስ ውስጥ في رواية مسلم የሙስሊም ዘገባ ነው። አቢ ዘር ረዲየላሁ ተዓላ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ እንዳሉ አስተላልፈው ሰላቱን ሶስት ሰዎች አሉ። ሶስት ሰዎች ሲባል እነዚህ ሶስት ብቻ ነው ጀሃነም የሚገቡት እንዳትሉ፣ ሶስት አይነት ብቻ አይደለም። ነገር ግን ከነዛ ከብዙዎች ውስጥ ሶስቱን ልንገራችሁ እንደማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አሉ አሉ ላ ዩከሊሙሁም አላሁ የውመል ቂያማ፣ አላህ Subhanahu Wa Ta'ala የቂያማ ቀን አያናግራቸውም፣ ወላ የንዙሩ ኢለይሂም በራህመት አይኑ አያያቸውም፣ ወላ ዩዘኪህም ከሰሩትም ጥፋት ማጥሪያን አያደርግላቸውም አያጠራቸውም፣ ወለሁም ዐዛቡን አሊም አሳማሚም ቅጣት አላቸው። ረሱሉ ሰለላሁ ዐለይሂ ወሰለም ይሄንን ሶስት የቀሩት ሶስት ያነበቡት ምን እያሉ? ሶስት ሰዎች አሉ አላህ አያናግራቸውም፣ አላህ በራህመት አይን አያያቸውም፣ አላህ ከሰሩት መጥፎ ነገር አያጠራቸውም፣ ለነሱ አሳማሚ ቅጣት አላቸው። ሶስት ሰዎች አሉ አላህ Subhanahu Wa Ta'ala በራህመት አይን አያያቸውም፣ አላህ አያናግራቸውም፣ ከሰሩት መጥፎ ስራ አያጠራቸውም፣ ለነሱ አሳማሚ ቅጣት አላቸው እያሉ ከዛ እንደዚህ ካሉ በኋላ አቡ ዘር ምን አላቸው? ኻቡ አረጠፉ፣ ወኸሲሩ ከሰሩ፣ መን ሁም ያ ረሱላላህ የአላህ መልእክተኛ እነዚህ ሰዎች እነማን ናቸው? እንጠንቀቅ ንገሩን ብሎ አላቸው። ቃለ የዚህን ጊዜ ምን አሉ? አልሙስቢል አንደኛ ልብሱን የሚያስረዝም ሰው ነው አሉ። ሁለተኛ ወልመናን እዚህ ጋር ማለት ለኩራት ነው። ወልመናን እንዲሁም ደግሞ ተመጻዳቂ የሆነ ሰው። ሶስተኛ ደግሞ ወልሙነፊቁ ሲልዓተሁ ቢልሐሊፍ الكاذب በውሸተኛ መሐላ የሱን ገበያውን የሚያጧጡፍ ሰው አሉ። ሶስቱም ከባድ የሆኑ ነገሮች ናቸው። ብዙ ሰው ጋር ደግሞ ይበዛል። ብዙ ሰው ጋር ይበዛል። ይስባል ልብስን ማስረዘም። ሁለተኛው ደግሞ መመጻደቅ። መመጻደቅ ለመከልከል ሁላ ያበቃል። አንተ ብዙ እኮ አድርጌልሃለሁ ከዚህ በፊት ይበቃል የመሳሰሉ ነገሮችን ሁላ እስከ ማለት ያደርሳል። እስከ ከልካይነት ቅድም እንዳልነው ጀዋዝ ውስጥ ይከታል ማለት ነው። ጀሙዕና መኑዕ ሰብሳቢ ከልካይ ለመሆን ያበቃል መመጻደቅ። ታዲያ ይሄ የአላህን ቁጣ የሚያመጣ ነገር ነው። አንደኛ ልብስን ማስረዘም ልበስ በተባለው መልኩ ነው አንድ ሰው መልበስ ያለበት ማለት ነው። ሁለተኛ ለሴቶች አይደለም ባይሆን ይሄ ሙስሊም የሚባለው ሴቶች ከመሀል ባታቸው ወይም ደግሞ ከዚህ ቦታ ማለት ነው አንድ ክንድ ያክል ወደታች ወርዶ መሆን አለበት ልብስ የሚለብሱት። ያው እየተንዛፈፈ ነው መሄድ ያለበት ማለት ነው። ልብሱ ጣራ ያደርገዋል፣ ምንም ችግር የለም። ሐታ ነጃሳ ቢነካ የአላህ መልእክተኛ ዐለይሂ ሰላቱ ወሰለም የሴቶችን ልብስ አስመልክቶ ጠሃራው ማጠብ አይደለም ብለዋል። ሌላ ንጹህ ቦታ ላይ ሲሄድ ያኛው እዛ ጋር የነካው ነጃሳ በዚህ ቦታ ላይ ባለው አፈር ይታበሳል ብለዋል። ሸሪዓው ያስቀመጠው ነገር ማበሻ ይሆነዋል። አለቀ። ሸሪዓው ያበሳል ካለ ያበሳል፣ ያጠራዋል ካለ ኸይር። አንደኛ ማን ነው? ልብሱን የሚያስረዝም ሰው ለወንድ ነው። ከቁርጭምጭሚት በታች ልብስን መጎተት ወይም ደግሞ ማውረድ ይሄ አደጋ ያመጣል። አንደኛ ለኩራት ከሆነ አሁን ያልኩት ሐዲስ ውስጥ ይገባል። አላህ Subhanahu Wa Ta'ala አራት አይነት ቅጣት ይቀጣዋል ለኩራት ከሆነ። ለኩራት ካልሆነ ሌላ ቅጣት አለው። እሱም እንደዚሁ ከባድ የሆነ ቅጣት ነው። እንደ ሰው ከዚህ አይነት ነገር መራቅ ነው ያለበት፣ ራሱን ሊያርቅ ነው የሚገባው። ይሄ ሙስቢልነት። ሁለተኛው ደግሞ መናንነት፣ መመጻደቅ። እኔ እኮ እንደዚህ አድርጌልሃል፣ እንደዚህ አድርጌልሃል፣ ረሳኸው እንዴ ይሄንን የመሳሰሉ ነገሮችን መናገር ማለት ነው ለሰው። ይሄ የተሰራውን ኸይር ስራ ያጠፋል። አላህ Subhanahu Wa Ta'ala ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ የተለያዩ ሆኑ የመመጻደቂያ ቃላቶችን በመናገር ሰደቃችሁን አታጥፉ፣ እንዲሁም ደግሞ ሰውን አዛ በማድረግ ሰደቃችሁን አታበላሹት ብሏል አላህ። ስለዚህም የተለያዩ የሆኑ ስራዎችን ያበላሻል ይሄ መመጻደቅ የሚባለው ነገር፣ ላለመስጠትም ይጋብዛል ብያችኋል። ሶስተኛው ደግሞ ምንድን ነበረ? አልሙነፊቁ ሲልዓተሁ የሱን ገበያውን የሚያጧጡፍ ሰው ነው። ቢልሐሊፍ الكاذب በውሸተኛ መሐላ። ወላሂ የመጣው በዚህ አይነት ነው። ወላሂ ውሸቱን ነው የመጣው እንደዛ አይደለም። ወላሂ አንድ ሰው እንደዚህ ሰጥቶኝ ሄዶ ነበር፣ ውሸት ነው። ወላሂ አሁን እንደዚህ ጨምሯል፣ አዲስ አበባ ላይ እንደዚህ ገብቷል። ወላሂ ይሄ ነገር አንደኛ ነው ይላል፣ ሁለተኛ ነው ወይም ደግሞ ሌላ ምርት ነው የመሳሰሉ እንደዚህ የራሱን ገበያ ለማራመድ ብሎ የአላህን ቃል እየተጠቀመ ሰውን የሚያጭበረብር ሰው ወልሙነፊቁ ሲልዓተሁ ቢልሐሊፍ الكاذب ውሸተኛ በሆነ መሐላ እየማለ የሱን ገበያውን የሚያሻሽጥ የሚያጧጡፍ ወይም ደግሞ የሚያጣጥም የሆነ ሰው ይሄኛው ቅጣት ውስጥ ይገባል ማለት። አንድ ሰው የፈለገ ዱንያ ላይ ተቀማጥሎ ቢኖር አንዴ ጀሀነም ውስጥ ተነክሮ ሲወጣ ወይም ደግሞ ገባ አድርገው አሳይተው ሲያስወጡት ምን እንደሚሆን፣ እንዲሁም ደግሞ ዱንያ ላይ የፈለገ በዲኑ የተነሳ ብዙ መከራዎች ሊያይ ይችላል። ሊታሰር ይችላል፣ ሊንገላታ ይችላል፣ ሊራብ ይችላል፣ ሊጠማ ይችላል፣ ሊታረዝ ይችላል። ኢላ አኺሪሂ ብዙ የሆኑ ችግሮችን ያስተናግዳል። የሰዎችን ስድብ፣ የሰዎችን መናቅ፣ የሰዎችን መተቸት፣ የሰዎችን ኢላ አኺሪሂ ብዙ የሆኑ ነገራቸውን ያስተናግዳል። ይሄ ሰው ደግሞ ጀነት አንዴ ሲገባ ያላቸውን ፈርቅ እኔና ኢንሻአላህ ተዓላ በዚሁ እናበቃለን። አነስ ረዲየላሁ ተዓላ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ እንዳሉ ይናገራል። ዩእታ ቢአንዓሚ አህል ዱንያ ሚን አህል ናር፣ ከእሳት ሰዎች ውስጥ ዱንያ ላይ በጣም ደልቶት የነበረውን ሰው አላህ Subhanahu Wa Ta'ala ያመጣዋል። የቂያማ ቀን በጣም ደልቶት የኖረ ሰው አንድም ቀን እሱ የማያስበው ነገር የኔ ዱንያ ላይ አልመጣበትም፣ በዱንያ በተያያዘ መልኩ ማለት ነው። የሚፈልጋቸው ነገሮች በአጠቃላይ እጁ ላይ ነው ያሉት። ይሄ በጣም ሲቀማጠል የነበረ ሰው በቅምጥል ላይ የኖረውን ሰው አላህ Subhanahu Wa Ta'ala ያመጣዋል። ፈዩስበጉ ፊ النار صبغة፣ ከዛም እሳት ውስጥ አንዲት መነከርን ይነከራል፣ ግብት አድርገው ያወጡታል። ثم يقال له፣ ከዛ በኋላ ይጠየቃል። يا ابن آدم፣ አንተ የአደም ልጅ ሆይ ይባላል። هل رأيت خيرا قط፣ ኸይር የሚባል ነገር አይተህ ታውቃለህ ይባላል። هل مر بك نعيم قط፣ ጸጋ የሚባል ነገር አይተህ ታውቃለህ ተብሎ ይጠየቃል። فيقول لا والله يا رب፣ ወላሂ በጌታዬ እምላለሁኝ እኔ ኸይር የሚባል ነገር አይቼ አላውቅም ይላል። አንድ የጀሃነም መግባቱ አጠቃላይ በዱንያ ላይ የኖረውን ያሁላ መቀማጠል፣ ያሁላ ኒዕማ፣ ያሁላ ጸጋ ያስረሳዋል። ወዩእታ ቢአሸድ الناس بؤسا في الدنيا፣ በዱንያ ላይ ደግሞ መከራ ካዩት ከአላህ ባሮች በጣም በመከራ ይኖረው፣ በጣም ሲራብ፣ በጣም ሲቸገር፣ በጣም እንደው የሰዎች ንቀትና የሰዎች የተለያየ የሆነ እንግልት የደረሰበት መከራ የደረሰበት አጠቃላይ ኑሮውን በችግር ያሳለፈ፣ ነገር ግን ይሄ የአላህ ባሪያ ነው፣ ሙእሚን የሆነ አላህን የሚፈራ ሰው ነው። ይሄ ይመጣል ሚን አህል الጀና ከጀነት ሰው የሆነ ፈዩስበጉ ሰብገተን ፊል ጀነ፣ በጀነት ውስጥ አንዲት መነከር ይነከራል። ማለትም አግብተው ያወጡታል። አስገብተው ሲያወጡት ፈዩቃሉ ለህ ይባላል፣ ይጠየቃል። ያ እብነ አደም ይባላል፣ አንተ የአደም ልጅ ሆይ هل رأيت بؤسا قط፣ አንድም ጊዜ ክፉ ነገር አይተህ ታውቃለህ? هل مر بك من شدة قط፣ አንድም ጊዜ መከራ አልፎብህ ያውቃል ይባላል። ፈየቁሉ ከዛ በኋላ ምን ይላል? ላ ወላህ፣ አረ በፍጹም በአላህ እምላለሁ ያ ረቢ ጌታዬ ማ መረ ቢ ቡእሱን ቀጥ፣ አንድም ጊዜ መከራ ችግር የሚባል ነገር ነክቶኝም አይቼም አላውቅም በማለት ይናገራል። ወላ ረአይቱ ሽደተን ቀጥ፣ አንድም ጊዜ መከራ የሚባል ችግር የሚባል ነገር ገጥሞኝ አይቼም አላውቅም በማለት ይናገራል። ይሄ ሙስሊም ላይ ያለ ሐዲስ ነው። ይሄ ሁላ ነገር የሚጠቅመን ምንድነው? ወላሂ ላዕዘም ዱንያውን እያሯሯጠ አንድ ሰው ለዱንያ ባሪያ ሆኖ የፈለገ ያክል ነገር አግኝቶ ከሚኖር ዱንያ ላይ ተቸግሮ ዱንያ ላይ ተንገላቶ አኺራውን ቢይዝ ይሻላል። ወልአኺረቱ ኸይሩን አብቃ፣ አኺራ ማለት የተሻለ ነው፣ ዘላለማዊ ነው። ከዱንያ አንፃር ስናየው ሙነግስ የሆነ ነገር የለውም፣ እንዲህ የሚያደፈርሰው ነገር የለም። አኺራ ላይ ያለው ኒዕማ እንደዚህ የሚበርዝ ነገር የለውም። ምንም የሚበርዝ የሚበጠብጥ ነገር የለውም። ሐታ ዱንያ ላይ አንድ ሰው ተሳክቶለታል በጣም እንደው ጥሩ የሆነ ነው ብንል እንኳ እሱ ባልፈለገው ሁኔታ ለምሳሌ ከቤተሰብ ይሞትበታል። ዱንያውን የሚበርዝ ነገር አይጠፋም ማለት ነው። ዱንያ ከደር አላትና ድፍርስ ነች፣ ኒዕማዋ የጸዳ አይደለም። አኺራ ግን ኸይርን ምንም የምታየው የሆነ ሸር ነገር የለም ማለት ነው። ሲቀጥል ደግሞ ምንድነው? አብቃ ነው፣ ዘውታሪና ዘላለማዊ ነው። አላህ Subhanahu Wa Ta'ala ለዛ በላጭ ለሆነው ዘላለማዊ ለሆነው ሀገራቸው ከሚለፉና ለዛ ትኩረት ከሚሰጡ ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ከጀሃነም ቅጣት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። ከመሲህ ደጃል ፈተና አላህ ይጠብቀን። ከኑሮና ከሞት ፈተና አላህ ይጠብቀን። አላህ Subhanahu Wa Ta'ala እኛንም ወላጆቻችንንም አጠቃላይ ሙስሊሞችን ሙእሚኖችን ከጀሃነም ቅጣት አላህ ይጠብቃቸው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت عن رسول الله تنجو.